ወገኖቼ እንዴት ናችሁ? ዛሬ እግዚአብሔርን እንደምንወድ እና እንደማንወድ የሚነግረንን አንድ litmus paper ይዤላችሁ መጥቻለሁ። እንዴት መሰላችሁ check የምናደርገው? የመጀመሪያው ራሳችንን እንወዳለን ወይ? እንዴት ነው ራሳችንን የምንወደው? ራስ መውደድ ማለት ምን ማለት ነው? ራስ መውደድ ማለት ሌላውን በመጨፍለቅ ላይ የተመሰረተ አይደለም። እኛ ራሳችንን ስንወድ ለራሳችን ክብር አለን ወይ? ራሳችንን እንንከባከባለን ወይ? ለሰውነታችን ለዚህ ስጋችን የሚያስፈልገውን ነገር እንሰጠዋለን ወይ? አንበድለውም ወይ? ይህንን ማድረጋችንን እርግጠኛ መሆን አለብን። ራሳችንን የምንወድ ከሆነ በበቂ ሁኔታ ለሰውነታችን ለጤንነታችን የሚያስፈልገውን ነገር እናደርጋለን ወይ? ያንን ደግሞ ለማግኘት ተግተን እንሰራለን ወይ? ይሄ ራሳችንን የምንወድበት አንዱ ማረጋገጫ ነው። ሁለተኛው ደግሞ ራሳችንን የምንወድበት ማረጋገጫ በዙሪያችን ያሉ ቤተሰቦቻችን፣ ልጆቻችን፣ ባለቤታችን፣ እናት አባታችን፣ ዘመዶቻችንን እንዴት ነው treat የምናደርገው? እንወዳቸዋለን ወይ? እነሱን የምናይበት መንገድ እንዴት ነው? እንደ ራሳችን አድርገን እንደ ስጋችን አድርገን ነው ወይ treat የምናደርጋቸው? የሚያስፈልጋቸው ነገር እናደርጋለን ወይ? የእነሱ ጉድለት የእኛ ጉድለት መስሎ ይሰማናል ወይ? ይሄ ነው ሁለተኛው። ሌላኛው ደግሞ በዙሪያችን ያሉ ባልንጀራ የሚላቸው መጽሐፍ ቅዱስ እነኚህ የምናውቃቸውም ሊሆኑ ይችላሉ፣ የማናውቃቸውም፣ ብቻ ግን በእግዚአብሔር አምሳል የተፈጠሩ ሰዎችን እንዴት ነው treat የምናደርገው? ለእነዚህ ሰዎች እንዴት አድርገን ነው ፍቅር የምንሰጣቸው? ቢራቡ እናበላቸዋለን ወይ? ቢጠሙ እናጠጣቸዋለን ወይ? ቢታረዙ እናለብሳቸዋለን ወይስ አይተን እንዳላየ እኛ ቤት እስካልገባ ድረስ ዞር እንላለን? ይሄ አንዱ ሌላ litmus paper ነው። ለእነዚህ ሰዎች የምናሳየው ፍቅር ምንድን ነው የሚለው ነው። ስለዚህ አወቅነው ማለት ነው። እግዚአብሔርን መውደዳችንን በዚህ ነው የምናውቀው። እነዚህ ሁለት ነገሮች ላይ ራሳችንን መውደድና ባልንጀራችንን ደግሞ እንደ ራሳችን አድርገን መውደድ ላይ በጣም ትክክል ከሰራን እግዚአብሔርን እንወደዋለን ማለት ነው። ስለዚህ እግዚአብሔር ታርዤ መቼ አለበሳችሁኝ፣ ተጠምቼ መቼ አጠጣችሁኝ ብሎ አይፈርድብንም ማለት ነው። ስለዚህ ይህንን የምታደርጉ ከሆነ የማይታየውን እግዚአብሔርን እዚህ ምድር ላይ በምናያቸው ሰዎች በምንሰጠው ፍቅር መውደዳችንን እንገልጽለታለን ማለት ነው። ስለዚህ በአንድ እግራችን ሰዎችን ስንወድ ሌላ እግራችን እግዚአብሔርን እንደምንወደው ያረጋግጥልናል ማለት ነው። ተባረኩ።